መንበረ ርዕሰ ብሔሩን ከተረከቡ ወዲህ የመጀመሪያ በሆነ የውጭ ጉብኝታቸው ሳዑዲ አረቢያን ባለፈው ወር የጎበኙት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ካታርና የፋርስ ባሕረ ሰላጤ ጎረቤቶቿ የገቡበትን ቀውስ ገምግመዋል።
The nation of Qatar, unfortunately, has historically been a funder of terrorism at a very high level. And in the wake of that
ካታር በሚያሳዝን ሁኔታ ለሽብር ፈጠራ የገንዘብ ድጋፍ ሰጪ ሀገር ሆና ቆይታለች። የባሕረ ሰላጤው ሀገሮች ትብብር ምክር ቤት ለጉባኤ ከመቀመጡ በፊት መሪዎቹ አንድ ላይ ሆነው በጸባይዋ ምክንያት ከካታር ጋር ስለመጋጨታቸው ነግረውኛል።
ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ባህሬን፣ ግብፅና ሌሎችም አረብ መንግስታት ከዶሃ ጋር የነበራቸውን ዲፕሎማሲያዊ ግንኙነት አቋርጠው ከካታር ጋር ያሉ የየብስ፣ የአየርና የባህር መገናኛዎችን ሁሉ አቁመዋል። የግጭቱና የግንኙነቶቹ መበላሸት ሰበብ ከሆኑ ጉዳዮች መካከል ካታር ከኢራን ጋር የቅርብ ግንኙነት ፈጥራ የሁከት ቡድኖችና እንቅስቃሴዎችን ትረዳለች የሚል ይገኝበታል። ዩናይትድ ስቴትስ ኢራቅና ሶሪያ ውስጥ ለምታካሂደው እስላማዊ መንግሥት ቡድንን የመውጋት ዘመቻዋ የምትጠቀምበት እዚያው ካታር የሚገኘው የአየር ኃይል መደብ ዋሽንግተን በመካከለኛው ምስራቅ ካሏት የጦር መንደርደሪያዎቿ ሁሉ ግዙፉ ነው። ከካታር የውጭ ጉዳይ ሚኒስትር ሙሐመድ ቢን አብዱራህማንና የኩዌት የካቢኔ ጉዳዮች ሚኒስትር ደኤታና የማስታወቂያ ተጠባባቂ ሚኒስትር ሼክ መሐመድ አብዱላ ጋር ከትናንት በስቲያ ማክሰኞ የተገናኙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በሰጡት መግለጫ ካታር በሳዑዲ አረቢያ በሚመራው የሀገሮች ቡድን የቀረቡላትን 13 ጥያቄዎች ማሟላት እንደሚከብዳት ጠቁመዋል። ሆኖም ለድርድርና ለንግግር ግን አሁንም በቂ ሁኔታ እንዳለ ተናግረዋል። ሚኒስትር ቲለርሰን
Our role has been to encourage the parties to get their issues on the table, clearly articulated, so that those issues can be addressed and some resolution process can get underway.
የእኛ ሚና ችግሮች ሁሉ እንዲነሱና ይህንን ውዝግብ ወደ ፍጻሜው የሚያደርስ የመፍትሄ ፍለጋ ሂደት ለመጀመር እንዲቻል ሁሉም ወገኖች ጉዳዮቻቸውን በግልጽ ሁኔታ ወደ ጠረጴዛ እንዲያቀርቡ ማበረታታት ነው።
በሌላ በኩል ግን በግጭቱ ላይ ፕሬዚደንት ትራምፕና የውጭ ጉዳይ ሚኒስትር ቲለርሰን ያሏቸው የትኩረት አቅጣጫና አካባቢዎች የተለያዩ መሆናቸውን አንጋፋው የዩናይትድ ስቴትስ ዲፕሎማት አለን ካይስዌተር ከቪኦኤ ጋር በተነጋገሩበት ጊዜ አመልክተዋል።
The Secretary's stance has been one of a diplomat, of a negotiator.
የሚኒስትሩ አቋም የአንድ ዲፕሎማት የአሸማጋይ አቋም ነው። እርሳቸው ካታራውያኑን ለብዙ ዓመታት ያውቋቸዋል። ሌሎችንም ወገኖች እንዲሁ በአስሮች ለሚቆጠሩ ዓመታት ያውቋቸዋል። ስለዚህ ለጉዳዩ መፍትሄ ማስገኘት እንደሚቻል ያስባሉ።
ለመሆኑ ይህ ውዝግብ የአፍሪካ ቀንድ አካባቢዎችን ያሳስብ ይመለከት ይሆን? የዓለም አቀፍ ሰላምና ጸጥታ ጥናትና ምርምር ኤክስፐርቱ ዶክተር ሰሎሞን አየለ አዎን ይመለከታል ይላሉ።
በመጀመሪያ ደረጃ አሁን ያልካቸው ነገሮች ያለውን አለመረጋጋት በአካባቢው በተለይ በምስራቅ አፍሪካ አካባቢ አሉታዊ የሆነ አለመረጋጋትን የፈጠረበት ሁኔታ ነው ያለው። ይሄ አሁን የጠቀስከው በኤርትራና በጅቡቲ ድንበር መካከል የተፈጠረው ፍጥጫ በአፍሪካ አህጉር፣ በአፍሪካ ህብረት ዘንድ እንዲሁም ደግሞ በዓለም አቀፉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዘንድ በቅርቡ እየታየ ያለበት ጉዳይ ነው። ይሄ ሁኔታ ወደ ጦርነት ከተሸጋገረ ያለው አስተሳሰብ እዛ ደረጃ ላይ አይደርስም፣ በቀላሉ ሊፈታ ይችላል የሚል ነው። ወይም ደግሞ ባይፈታም at least ሙሉ በሙሉ ወደ ጦርነት ይገባል የሚል እምነት የለም። ግን ወደዛ ከተሄደ በአካባቢው ሀገራት ላይ ከፍተኛ የሆነ ውጥረት እና ጫና ነው የሚፈጥረው። በአካባቢው ሀገሮች ላይ ብቻ ደግሞ የሚወሰን ነገር አይሆንም። ጅቡቲ ላይ የተለያዩ ታላላቅ ሀገራት የጦር ሰራዊት ሰፈራ መንደር የመሰረቱበት ሁኔታ ነው ያለው እና ይሄ ነገር ወደ ጦርነት ደረጃ ከደረሰ እነዚህ ሀገሮች ዝም ብለው ቆመው የሚያዩበት ሁኔታ በጣም ዝቅ ያለ ነው የሚሆነው። ያ ደግሞ ጉዳዩን ዓለም አቀፋዊ ይዘት እንዲያገኝ የሚያደርግበት ሁኔታ ነው ያለው። ኢትዮጵያ ደግሞ የጅቡቲን ወደብ እንደ ዋነኛ የዓለም አቀፍ ንግድ እና የባህር በርና የባህር ንግድ መዳረሻ አድርጋ እንደመጠቀሟ መጠን በዛ ላይ የሚኖረው ማንኛውም አሉታዊ ተጽዕኖ ቀጥታ የሀገሪቷን national interest አሉታዊ ተጽዕኖ የሚያመጣበት ሁኔታ ነው የሚሆነው።
እና በምን ደረጃ ነው ኢትዮጵያ የምትሳብ የሚመስሎት በዚህ ጉዳይ ውስጥ?
ማለት አሁን ባለው ሁኔታ የጅቡቲን የባህር በር በመጠቀም ዙሪያ አሉታዊ ተጽዕኖ ካመጣ በቀጥታ የሀገሪቷን national interest affect የሚያደርግበት ሁኔታ ነው። ስለዚህ ያን እንዳይሆን በማድረግ ረገድ እንቅስቃሴ መደረጉ የሚቀር አይመስለኝም።
ምን ማለት ነው? የጸጥታ
ማለት ከጅቡቲ ጋር ወይም ደግሞ ከሌሎች በአፍሪካ ህብረት ደረጃ የሚሆን በዓለም አቀፉ የተባበሩት መንግስታት ደረጃ ይሄ ነገር ወደ ከፋ የጦርነት ደረጃ እንዳይደርስ እንቅስቃሴ እንዲደረግ ጥረት ይደረጋል። Already ም እየተደረገ ነው ብዬ ነው የማምነው። ምክንያቱም አደጋው እና የአደጋው consequence በጣም የከፋ ስለሚሆን እንደዛ ነው የሚታየው። አሁን ያለው ቅድም እንደገለጹት ምንድነው በተለያዩ ምክንያቶች ወደዛ ደረጃ ይደርሳል የሚል እምነት የለም። ጥያቄው የሚጠየቀው ምንድነው ወደዛ ደረጃ ቢደረስ ምን ለማግኘት ምን ጥቅም ነው የሚገኘው? ወደ ጦርነት ደረጃ ይሄ መፋጠጥ ቢደርስ ምን ጥቅም ማን ያገኛል? ያ ጥቅምስ ሊገኝ ይችላል የሚለውን ከታሰበ ቢታሰብ ያ ያው rational የሆነ እንትን ነው እንግዲህ ይሄ ምንም ጥቅም ማንም ያገኛል የሚል rational የሆነ calculation የለም። እንዲያውም ጉዳት ነው የሚመጣው የሚል ነገር ነው ያለው።
የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ሄዘር ናወርት በሰጡት መግለጫ ዩናይትድ ስቴትስ ድርድሮቹን ለማመቻቸት እንደምትችል ገልጸው አለመግባባቶቻቸውን የመፍታቱ ሥራ ግን የራሳቸው የፋርስ ባሕረ ሰላጤ ሀገሮች ጉዳይ ነው ብለዋል።